ጊዜ እናመሰግነዋለን። ሰዓቱ ያለቀ ስለሆነ እንደው ቢፈቀድልኝ በሰማነው እንድንኖር ብዬ እወጣ ደስ ይለኝ ነበር። ግን ከዚህ የበለጠ ደግሞ የምንለው ጥቂት ነገር ይኖራል። Experience sharing ኦቹ በጣም መልካም ነበሩ። በሰንበት ትምህርት በማጥናት ውስጥ ያገኘነው በረከት እንደ ቤተ ክርስቲያን ዓለም ሁሉ እኮ ነው። በዓለም አቀፍ ያለን አድቬንቲስቶች ሰዓታችን የተለያየ ሊሆን ይችላል። ግን ቅዳሜ ጠዋት ይህንን አንድ ላይ የምናጠናበትን በረከት ሰጥቶናል። ትልቅ ጥበብ ነው እግዚአብሔር ለቤተ ክርስቲያን የሰጠውና በጣም አዋቂውንም ደግሞ በጣም ደግሞ ገና እየጀመረ ያለው balance አድርጎ ለመሄድ የሚጠቅም ነውና ስለ ሰንበት ትምህርት እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ወደ ሉቃስ ምዕራፍ 24 እንሄዳለን። ሉቃስ ምዕራፍ 24፣ ሉቃስ ምዕራፍ 24። ሉቃስ ምዕራፍ 24 ላይ በጣም ከምናውቃቸው ታሪኮች ውስጥ የሚገኘውን ነው የምንመለከተው። ያም የኤማሁስ መንገደኞች ታሪክ። ሉቃስ ብቻ ነው ይሄን የጻፈው ብለን ልንናገር እንችላለን። ማርቆስ ጽፎታል፣ ግን ማርቆስ ባጭሩ በቃ የሆኑ ሁለቱ ወደ ገጠር ሄዱ ተገናኛቸው ብሎ ባጭሩ አስቀምጦት አለፈ። ሉቃስ ግን ዝርዝር ታሪኩን ነገረና በጣም በሚገርም ሁኔታ ትልቅ በረከትን ትልቅ ተስፋን በውስጣችን በሚያነሳሳ መልኩ ሉቃስ እግዚአብሔር ረድቶት የጻፈውን በመንፈስ ቅዱስ አማካኝ የጻፈውን ነው የምናገኘውና ከቁጥር 13 ጀምሮ ነው የምንመለከተው። ታሪኩን አናነበውም፣ ብዙውን ሀሳብ አናነበውም፣ ምክንያቱም ሰዓትም ሄዷል። በዚህ ውስጥ ግን የምናገኘው በተለይ ቃሉን ከማጥናት ጋር የሚያያዙ ሀሳቦችን አብረን እንመለከታለን። ከዛ በፊት ግን እንጸልይ። ቅዱስ አባት፣ እስከዚህ ሰዓት ድረስ ለነበረን ፕሮግራም እናመሰግንሃለን። አሁን ደግሞ እንደገና ፊት ቀርበናል። ጌታ ሆይ አንተ ብቻ ተናገር፣ እኛም መስማት እንድንችል እርዳን። ጌታ ሆይ ብዙ መልእክቶችን ብዙ ስብከቶችን ሰምተናል። አባት ሆይ የምንተገብረው ይሆንልን፣ የተግባር ሰዎች አድርገን በኢየሱስ ክርስቶስ ስም አሜን። ርዕሱን ዓይኖቼን ክፈት ብየዋለሁ። በኋላ ላይ የዚህን ታሪክ መሀል ላይ ስንደርስ ለምን ይሄን እንዳልኩት እንረዳለን። ኢየሱስ አርብ ቀን ላይ ሞተ። ከጠበቁት በጣም በተለየ ሁኔታ ደቀ መዛሙርቱ ሲጠብቁ የነበሩት ሲከተሉት የነበሩት ያልተከተሉ አሉ። ሁልጊዜ ሲከሱት የእሱን ነገር ሲያብጠለጥሉ የነበሩት ግን አብረው ሲከተሉት እንኳን የነበሩት ስለ ኢየሱስ ትክክለኛ መረዳት አልነበራቸው እና እየነገራቸው እንኳን ያ ነገር አልተስተዋላቸውም። እና ግን ቀድሞ እግዚአብሔር ያንን ተናግሮ ነበር። አልገባቸውም። ሲፈጸም ግራ ገባቸው። ኢየሱስ ሞተ። ዝም ብሎ ሞተ። ሌላ ጊዜ ስንት የተራቡትን ያበላ፣ 5,000ን የመገበ፣ በጣም በጥቂት ምግብ የሞተውን ያስነሳው የዛ ቀን ጉልበት አጣ። ግራ ገባቸው። ምንድን ነው የሆነ ያለው ነገር? እና ከዚህ በኋላ ከዚህ ተስፋ መቁረጥ በኋላ ነው ወደ ቤት እየሄዱ የምናገኛቸው ከደቀ መዛሙርቱ። እንግዲህ በጣም ይሄ ከ12ቱ የሚጠቀሱ ባይሆኑም ነገር ግን አብረው ከሚከተሉት መካከል መሆናቸውን ግን እንመለከታለን። እና እየተመለሱ ነው ወደ ቤታቸው። በጣም ተስፋ መቁረጥ ውስጥ ገብተዋል። ኢየሱስ እስራኤልን ያድናል የሚል ነገር ስለነበራቸው አሁን ግን እየተፈጠረ ያለው ሌላ ነገር እየሆነ ግራ ገብቷቸዋል። እዚህ ጋር ሁለት ነጥብ፣ ዛሬ አራት ነጥቦችን ነው የምንመለከተው። በደንብ ያዟቸው፣ የምትጽፉ ያዟቸው። አራት ነጥብ፣ ሁለት ነጥቦችን አብረን እንመለከታለን። መጀመሪያ እዚህ ቃል አንደኛ እግዚአብሔር አስቀድሞ ይናገራል። አስቀድሞ ይናገራል። አንድ ነገር ከመሆኑ በፊት ለልጆቹ ስለሚራራ፣ ልጆቹ እንዲሳሳቱ ስለማይፈልግ አስቀድሞ ይናገራል። ያን የተናገረውን ግን ማወቅ ግን የኛ ነው። አላወቅኩም ነበር ማለት በተለይ ቤተክርስቲያን ውስጥ ያለን ሰዎች እሺ መጽሐፍ ቅዱስ ምንም የማይነገርባቸው ቦታዎች አላወኩም ነበር ቢሉ፣ እኛ ግን ቤተክርስቲያን ውስጥ ብዙ ጊዜ እየተነገረን ያለን ግን ቃሉ ልንመረምር ልናጠና የግድ ይኖርብናል። ያም ከአምላካችን ጋር የፍቅር ግንኙነታችንን ስለሚያጠነክር መጽሐፍ ቅዱስን አንድ ጸሐፊ ሲገልጸው የፍቅር ደብዳቤ ነው ብሎ ገልጾታል። እውነት ነው። ከመጀመሪያው እስከ መጨረሻው big picture ኡን ስንመለከት፣ ትልቁን ምስል ስንመለከት የእግዚአብሔርን ፍቅር ነው የሚናገረው። ስለ አንድ ታሪክ ስለ አንድ መጽሐፍ የተነገረውን አስታውሳለሁ። እና አንድ መጽሐፍ ወጣ ተባለ። በጣም አነስ ያለ ከተማ ውስጥ ነው፣ ነገር ግን ከዚህ ሀገር ውጭ ነው። ወጣ ተባለ፣ ማስታወቂያ ተነገረ። ከዛ አንዲት ልጅ መጽሐፉን ማስታወቂያ ውስጥ አየችው። ከዛም ማንበብ ትወድ ስለነበረ ገዛችው። ቤቷ ወሰደች። ብዙም መሄድ አልቻለችም። ከተወሰኑ ገጾች በላይና እንቅልፏ ይመጣል፣ ትተኛለች። ከጥቂት ጊዜ በኋላ እዛው አካባቢ ከአንድ ወንድ ጋር ትተዋወቃለች። እቺ ሴት አላገባችም። ከአንድ ወንድ ጋር ትተዋወቃለች። በደንብ ጊዜ ይወስዳሉ። ጊዜ በሚወስዱበት ሰዓት አንድ ነገር ይነግራታል። ምንድን ነው ስራ? ጸሐፊ ነኝ። እስቲ ምን ምን መጽሐፍ ጽፈሃል? እሷ የገዛችውን መጽሐፍ ይነግራታል። አንተ ነህ የጻፍከው? ከዛስ ቤቷ ገብታ ሌሊቱን ሙሉ መጽሐፍ ከፍቅር ከእሱ ጋር ከነበራት የፍቅር ነገር የተነሳ ሌሊቱን ሙሉ ያንን መጽሐፍ ስታነብ interest ቷ ጨመረ። መጽሐፍ ቅዱስ አባታችን ለእኛ ያለውን ፍቅር የገለጸበት ስለሆነ ያን ፍቅር የበለጠ የምንረዳበት ስለሆነ ልናጠናው ይገባል። አላወቅኩም የምንለው ነገር ሊሆን አይገባም እና እግዚአብሔር አስቀድሞ የሚሆነውን ነገር ተናግሯል። ማወቅ ግን የኛ ነው። 12ኛ ክፍል እያለሁ civics teacher ኣችን 11 እና 12 ሁልጊዜ የሚናገሩት ነገር አላቸው። ሁልጊዜ "Ignorance of the law is no excuse" ይላሉ። ስለ ሕጉ እያስተማሩ፣ ስለ ሕገ መንግስት እያስተማሩ፣ ስለ ኢትዮጵያ ሕገ መንግስት ያስተምራሉ። ግን እዛ ውስጥ ያለች ነች ደግሞ ignorance of the law is no excuse፣ ሕጉን አላወቅኩም ማለት ከተጠያቂነት አያድንም ማለት ነው። ሕገ መንግስቱ ላይ አለ። አንድ ችግር ቢፈጠር ሕጉን እንዴ እንደዚህ ነበር እንዴ አላወቅኩም ማለት አይቻልም። በሰው ሕግ እንኳን፣ በተለይ ደግሞ በእግዚአብሔር ቤት ውስጥ ያለን ሰዎች ይሄ ከኛ የሚጠበቅ ነው፣ እንድናውቀው ለሕይወታችን በረከት ትልቅ በረከት ስላለ። ደግሞ ከፊት ለፊታችን የሚመጡ እኮ የተነገሩን እኮ ነገሮች አሉ። ከመጽሐፍ ቅዱስ ሲጨምርልን በትንቢት መንፈስም ጨመረልን እግዚአብሔር። ይሄ ሊመጣ ነው፣ ተጠንቀቅ። ቀይ መብራቶች፣ ቢጫ መብራቶች እነዚህ ናቸው። ግን ማወቅ አለመፈለግ ግን በጣም ችግር ነው። ማወቅ አለመፈለግ በጣም ችግር ነው። የእውነት ፍቅር ስለሌላቸው ተሸወዱ፣ ተሳሳቱ ይላል አንደኛ ተሰሎንቄ ላይ የምናገኘው። እውነቱን ስናነባው የፍቅሩ ነገር የበለጠ እየገባን ይሄዳል፣ እየወደድነው እንሄዳለን ቃሉን።
በዛ ውስጥ ከአምላካችን ጋር የበለጠ ግንኙነት ይኖራል። ስለዚህ ልናውቀው ያስፈልጋል። እና እግዚአብሔር ነገሮች ከመሆናቸው በፊት ለባሪያዎቹ ይናገራል። ወደ ኤማሁስ ታሪክም ስንመጣ ይሄም ነገር እንደሚሆን እግዚአብሔር ተናግሯል። ኢየሱስ እንደሚሞት ኢሳይያስ 53 ላይ ምሳሌዎችን ማስቀመጥ ይቻላል። አስቀድሞ የተናገረበትን መዝሙር ላይም እንደዚሁ በተለያየ ቦታ ተቀምጧልና ስለዚህ ያንን ማንበብ ማጥናት ግን የሚመጣውን ነገር ለማምለጥ ይጠቅመናል። ከዛም በተጨማሪ ኢየሱስ ራሱ በዛ ሆኖ እንኳን እየነገራቸው ነው። የሰው ልጅ በሶስተኛው ቀን ይነሳል፣ ይሞታል ከዛ በፊት እያለ የነገራቸው ነገር ነበር። በጣም በሚገርም ሁኔታ ግን ሊቀ ካህናቱ እሱን የሰቀሉት ሲያስታውሱት ደቀ መዛሙርቱ አለማስታወሳቸው ሊነሳ እንደሚችል እነሳለሁ ብሎ ነበር ይሄ ከሃዲ ብለው ለጲላጦስ ሄደው ጥያቄ ያቀረቡት ሊቀ ካህናቱ ናቸው። እና የእነሱ ጆሮ ጠቢዎች ነገሩን አስታውሰዋታል። እዛው ግን የነበሩት ግን ሊያስታውሱት አልቻሉም። እና ግን መመርመር ማወቅ ግን አደጋ ውስጥ ከመግባታችን በፊት ያስመልጠናል። ስለዚህ ይሄ አንደኛው ነጥብ ነው። ሁለተኛው ነጥብ ወደዚህ ተስፋ መቁረጥ የመራቸው ነገር ምንድን ነው ብለን ስንጠይቅ አንድ ሆኖ የምናገኘው ነገር እግዚአብሔር ያለውን በራሳቸው መንገድ መጠበቃቸው ነው። በራሳቸው መንገድ ስለ መሲሁ ሲያስቡ መሲሁ ክርስቶስ መሆኑን አልተጠራጠሩም። ግን ምንድን ነው ከሮም ግዛት ነፃ ያወጣናል ነው። በቃ እዛ ጋር ጨርሰውታል፣ ዘግተው መጥተዋል። እነሱ የሚያስቡ ስለ ጠቅላይ ሚኒስትርነታቸው፣ ስለ ገንዘብ ሚኒስትርነታቸው ነው እንጂ ያኛውን መንገድ አላሰቡትም። ስለዚህ ሁለተኛው ነጥብ እግዚአብሔር ያለውን ነገር በራሳችን መንገድ የምንጠብቀው ከሆነ ችግር ውስጥ እንገባለን። ያም ወደ ተስፋ መቁረጥ ይመራናል። ስለዚህ በጣም ልንጠነቀቅ ይገባል። በግልጽ ያልተነገረን ነገር ላይ በጸሎት እንጠብቅ። ጌታ ሆይ ምንድን ነው ሊሆን ያለው ነገር? አንዳንዴ ሁሉንም detail አይነግረንም፣ ግን የሚነግረን ግን ነጥቦች አሉ፣ milestone ኦች አሉ። እነሱን ማወቅ ከዛም ደግሞ በራሳችን መንገድ ለመተርጎም ግን አለመጠበቅ፣ በራሳችን መንገድ አለመተርጎም። በዛኛው መንገድ ከሄድን ግን ልክ እንደ እነዚህ ሰዎች እንደ ደቀ መዛሙርቱ ተስፋ መቁረጥ ውስጥ እንገባለን። አሁንም በእኛም ዘመን ሊሆን ባሉት ነገሮች ላይ detail ኦች፣ አንዳንድ detail ኦች ያልተነገሩ ሊኖሩ ይችላሉ። በራሳችን መንገድ detail ኦቹን ለመሙላት አንሞክር። Detail ኦቹ ሲሆን የምናያቸው ነገሮች ናቸው። ግን ዋናውን ነገር ግን የተጻፈውን ድረስ እንወቅ። በዛም እየጸለይን እንጽና። ካልሆነ ግን ወደ ተስፋ መቁረጥ ይመራናል። ያልተጻፈው ላይ ጨምረን ያልተነገሩ detail ኦችን ተናግረን ዝርዝር ነገሮችን ተናግረን በኋላ ተስፋ መቁረጥ ውስጥ ይከተናል። የአድቬንቲስትን እንቅስቃሴ የወለደው የ Millerite movement ም አንዱ ችግር ይሄ ሆኖ ነው የምናየው። ቤተ መቅደሱ ይነጻል፣ ቀኑን አውቀነዋል። አዎ። ከዛስ ቤተ መቅደሱ ምንድን ነው? ምድር ነው። አለቀ። ቤተ መቅደሱ ምድር ከሆነ ደግሞ ምድር የምትነጻው በምንድን ነው? በእሳት። በእሳት ከሆነ ደግሞ ክርስቶስ ዳግም ይመጣል ማለት ነው። Every detail ኡ የቀጠለው በዛ መልኩ ነው። ስለዚህ የእግዚአብሔርን ቃል ከተባለው በላይ እንዳንሄድ። በእርግጥ እነሱ ሌላ ቦታ ያለውን ዕብራውያን ላይ ያለውን ጥቅስ ስላላስተዋሉት የሄዱበት መንገድ ነው። ግን ልንጠነቀቅ ይገባል። አደጋ ያለው መንገድ ነው። ግን እግዚአብሔር ይመስገን በዛ ተስፋ መቁረጥ ውስጥ ብቻ አልቀሩም። የመስቀሉንም ታሪክ ስንመለከት የቤተ ክርስቲያናችን የሚለራይት እንቅስቃሴውን ስንመለከት ሁለቱም በትንቢት የተነገሩ ናቸው። ግን በዛ አልቀረም። እግዚአብሔር ይመስገን። እንደገና ልትናገር ይገባሃል፣ ለሕዝብ ለነገድ ልትናገር ይገባሃል ብሎ እግዚአብሔር እንደገና ያንን ሲሰጥ እንመለከታለን። ዛሬ ይሄ እንቅስቃሴ ይሄ ሕዝብ በዓለም ዙሪያ ሁሉ ከ200 ሀገራት በላይ 20 ሚሊዮን በላይ አድቬንቲስቶች ያለ ነው። ከዛ ተስፋ መቁረጥ ውስጥ ከወጣው ነገር ግን ደግሞ በቃሉ ላይ የበለጠ እምነቱን ካጸናው ህብረት ውስጥ ነውና የበለጠ ከኛ ይጠበቃል። ነገር ግን ስለዚህ ቤተ ክርስቲያን እግዚአብሔር እናመሰግናለን። እዚሁ ላይ አንድ ነገር ልጨምር። እግዚአብሔር ያለውን ነገር በራሳችን መንገድ ስለመጠበቅ ክርስቶስ ቤተልሔም እንደሚወለድ ሚክያስ መጽሐፍ ላይ ተናግሯል። ሚክያስ ምዕራፍ 5፣ ትንቢተ ሚክያስ ምዕራፍ 5 ላይ ሰብአ ሰገል መጡ፣ ሄሮድስን ጠየቁት፣ ቀሳውስቱን ጠራ፣ ነገሩት፣ ቤተልሔም ነው አሉት። ግን ቤተልሔም የሆነበትን ሁኔታ ስትመለከቱ ግን በጣም በጣም የሚገርም ነው። ማርያም፣ ዮሴፍ የቤተልሔም ሰዎች ናቸው አይደሉም። የናዝሬት ሰዎች ናቸው። ወደዛ የመጡት ሕግ አዋጅ ስለወጣ ታክስ ለመክፈል እዛ ሄደዋል። ለመቆጠር ይለዋል በሌላው ሄዱ። ምጡ ደረሰ። ቤተልሔም ውስጥ በረኞች በረት ተወለደ። እንደ ሰው ቢሆን ከቤተልሔም ሰዎች ነው የምንጠብቀው አይደል? ከቤተልሔም ካሉ ሰዎች ነው የምንጠብቀው። ካሉ ባልና ሚስት ወይም ደግሞ ድንግል ስለተባለ ደግሞ ቤተልሔም ውስጥ ካለች ሴት ብቻ ነው ልንጠብቅ የሚገባል። ያን detail ልንናገር እንችላለን። በዛም ጊዜ የነበሩት ያን ሊሉ ይችላሉ። በቃ እንዲህ ነው የሚሆነው። ግን የእግዚአብሔር አሰራር ልዩ ነው። ከናዝሬት ለሌላ ዓላማ መጣች፣ ተወለደ። ከጥቂት ጊዜ በኋላ ተመልሶ ናዝሬት። ትንቢቱ የሚፈጸምበት መንገድ እኛ እንደምንጠብቀው የማይሆንበት ሁኔታዎች አሉ። የእግዚአብሔር ሀሳብና የእኛ ሀሳብ ይለያያል፣ ግን ይፈጸማል። እግዚአብሔር ይመስገን። ስለዚህ በጥንቃቄ ልንይዘው የሚገባ ነገር ነው። ሶስተኛ ነጥብ፣ አሁን ወደ ኤማሁስ መንገደኞች ልመለስ። የኤማሁስ መንገደኞች ተስፋ መቁረጥ ውስጥ የገቡበትን ሁለት ነገሮች ነው ያየነው ቀድመን። በዚህ እየተነጋገሩ ባሉበት ሰዓት ሉቃስ ምዕራፍ 24 ቁጥር 15 እየተነጋገሩና እየተወያዩ ሳሉም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ጀመር ይላል። ኢየሱስ ራሱ ከእነርሱ ጋር መሄድ ጀመረ። ከዛ ጥያቄ ጠየቀ፣ ምንድን ነው የምታወሩት? መልስ መለሱ። አንተ በዚህ አዲስ ሰው ነህ ወይ እንግዳ ነህ ወይ? ሁሉም ሀሳብ ማላነበው ጊዜያችን ለመጠቀም ነው። ከዛ በኋላ ማብራራት ጀመረ። ከሙሴ ጀምሮ መናገር ጀመረ። ስለዚህ ሶስተኛው ነጥብ አስጠኚ ያስፈልገናል። አስጠኚ ያስፈልገናል። ቃሉን በምናጠናበት ጊዜ የሚያስጠናን የሚመራን ያስፈልገናል። ኢየሱስ መራቸው ከመጀመሪያ ከሙሴ ጀምሮ ያለውን ነገር። እኛ ደግሞ ዛሬ ያለን ክርስቲያኖች ቃሉን እንድናጠና አስጠኛችን ማን ነው? መንፈስ ቅዱስ። መጋበዝ ይኖርብናል። እንደ ማንኛውም መጽሐፍ አይደለም። እንደ ማንኛውም መጽሐፍ ዝም ብለን ቁጥር አውጥተን አለቀ በቃ ይኸው አራት ነጥብ የምንልባቸው ነገሮች አይደሉም። እንደ ፊዚክስ፣ እንደ ኬሚስትሪ ወይም እንደ engineering መጽሐፍት በአንድ ጊዜ በቃ አለቀ፣ ይሄ ነው ይሄ ነው ማጋጨት ወይም ሌላ ውስጥ አይደለም። መንፈስ ቅዱስ የሚመራው። ዛሬ ያነበባችሁትን የዛሬ ሳምንት ወይም 15 ወይም ዓመት ስታነቡት ሌላ ነገር መንፈስ ቅዱስ ያስተምራችኋል። በቃል ውስጥ ያለው ትልቅ ኃይል አዲስ ይሆናል፣ አዲስ ይሆናል። ይህን ነገር እንዴት አላየሁትም? ደግሞ ሰባኪ ይመጣና ደግሞ በሌላ መንገድ አይቶ ደግሞ ያስተምረናል። ይገርማል የእግዚአብሔር ነገር እንላለን። አስጠኚ ያስፈልገናል። ያም እግዚአብሔር የሆነው ራሱ መንፈስ ቅዱስ ነው፣ ተሰጥቶናል። እኛ ግን መጋበዝ ይኖርብናል። የኤማሁስ መንገደኞች ከዚሁ ጋር ተያይዞ ትልቅ ነገርን የሚያስተምሩ ነገር አለ። መሸ፣ ቤታችን ካልገባህ አሉት። ቤታችን ግባ፣ የት ትሄዳለህ? የግድ አሉት። አይ እኔ ላልፍ ነው፣ እሱ የሚያልፍ መሰለ ነው የሚለው። አይ ላልፍ ነው ወደ no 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 no፣ እኛ ቤት ነው የምታድረው። እግረ መንገዳችንን ጳውሎስ ያለውን ነው የምንለው። አንዳንዶች ሳያውቁት መላእክትን ተቀብለዋልና እንግዳን መቀበል ምን አትበሉ አትተው፣ ወይም ደግሞ እንግዶችን ተቀበሉ። ጋበዙት ወደ ቤታቸው። ና በጣም የተናገርከው ነገር ልባቸውን በጣም ስላቀጣጠለው ደግሞም ይሄ ሰው እንዳይጎዳ ከመፈለግ አንጻር ውስጥ ባያስገቡት ኖሮ፣ የዘመናት ምኞትን ስታነቡ ውስጥ ባያስገቡት ኖሮ ኢየሱስ መሆንን እንኳን አያውቁም ነበር። ስለዚህ የግድ አሉት፣ የግድ። ነጥቡ እኛም የእግዚአብሔርን ቃል ስናጠና፣ ሰንበት ትምህርታችንን ስናጠና፣ ሰንበት ትምህርት ቃሉን እንድናጠና የበለጠ የሚረዳ ነው። ሰንበት ትምህርታችንን ስናጠና፣ ቃሉን ስናጠና መንፈስ ቅዱስ እንዲያስተምረን፣ እኛ አይደለንም አዋቂዎቹ ብለን ጌታ ሆይ አንተ አስተምረን፣ ከዚህ ውስጥ ድንቅ ነገርን ማየት እንድችል ዓይኖቼን ክፈትልኝ ማለት ይኖርብናል። ቃሉ ግልጽ ነው። ነገር ግን እኛ ግን ዓይናችን የታወረ ነው። የማወራው ስለ መንፈሳዊ ዓይን ነው። መንፈሳዊ ምሪት ያስፈልጋል። መንፈሳዊ ዓይናችን እንዲከፈት ልንጠይቅ ይገባል። ለዛ ነው ቅድም መግቢያ ጥቅሱ ላይ ምን ይላል? ዓይኖቼን ክፈት ከትእዛዝህም ከሕግህም ተአምራትን ድንቅ ነገርን አያለሁ ይላል። በስጋ ዓይኖች የሚታይ ነገር አይደለም። ስለዚህ የእግዚአብሔር ቃል እጅግ የከበረ ነው። ሊስተዋል የሚችለው ግን፣ ሊመረመር የሚችለው ግን አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14ን እናንብበው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 መንፈሳዊ ያልሆነ ሰው ከእግዚአብሔር መንፈስ የሆነውን ነገር ሊቀበል አይችልም። ምክንያቱም እንዲህ ያለው ነገር ለእርሱ ሞኝነት ነው፣ በመንፈስም የሚመረመር ስለሆነ ሊረዳው አይችልም። ሊረዳው አይችልም። መንፈሳዊ ያልሆነ ሰው የእግዚአብሔርን ቃል ሊረዳው አይችልም። ምክንያቱስ በመንፈስ ነው። የተጻፈውም በመንፈስ ነው። ደግሞም የሚያስረዳን፣ የሚያስተምረን፣ የሚያስጠናን መንፈስ ቅዱስ ነው። ስለዚህ tutor ኣችን ወይም ደግሞ አስጠኛችን፣ በየቦታው አስጠኚ በጣም ትልቅ ቢዝነስ ሆኗል አይደል? የእኛ አስጠኛችን ማን ነው? መንፈስ ቅዱስ። ስለዚህ እንጋብዘው። ጌታ ሆይ አስተምረኝ፣ ጌታ ሆይ ዓይኖቼን ክፈት፣ ከቃል ውስጥ ድንቅ ነገርን ማየት እንድችል ጌታ ሆይ አስተምረኝ። ስለዚህ ቤታቸው ጋበዙት። ዓይኖቼን ክፈት ብሏል አይደል ዳዊት? ዓይናቸው ተከፈተ፣ ኢየሱስ መሆኑን አወቁ። እግዚአብሔር ይመስገን። አራተኛው ነጥብ ሲያውቁ ምን አደረጉ? ኢየሱስ መሆኑን አወቁ። ጠዋት ላይ የሰሟቸው አንዳንድ ወሬዎች አሉ። መቃብር ውስጥ የለም፣ ሴቶቹ ሄደው አጡት፣ እንደዛ እንደዛ። ግን ሳያምኑ መጥተዋል እዚህ ድረስ፣ ቤታቸው ድረስ 11 ማይል ወይም ኪሎ ሜትር።
መጥተዋል። አሁን ግን ኢየሱስ ለካ መንገድ ላይ እያስጠናቸው እንደገና ከቀድሞ ጀምሮ፣ ከሙሴ ጀምሮ ማለት ከዘፍጥረት ጀምሮ ነው እየተናገራቸው የመጣው። ለካ ይሄ ነገር ልክ ነው። ቁጥር 32ን ብቻ እናንብበው። ሉቃስ ምዕራፍ 24 ቁጥር 32። እነርሱም በመንገድ ሳለን እያነጋገረን ቅዱሳት መጻሕፍትንም ገልጦ ሲያስረዳን ልባችን ይቃጠልብን አልነበረምን? ልብን የሚያጽናና ነው የእግዚአብሔር ቃል። እግዚአብሔር ይመስገን። ስለዚህ ሰንበት ትምህርትን ስታጠኑ ቃሉን የበለጠ እንድናጠና ያደርገናል። በዛ ውስጥ የልብ መጽናናት እናገኛለን። ተስፋችን እንደገና እንዲታደስ ይሆናል። ከዛስ በዚህ ብቻ እኮ አልቆመም። በዚያኑም ሰዓት ተነስተው ቁጥር 33 ወደ ኢየሩሳሌም ተመለሱ። መሽቷል ብለናል ቅድም፣ መሽቷል። ወደ ኢየሩሳሌም እንደገና 60 ምዕራፍ ወይም ደግሞ 11 ኪሎ ሜትር እያለ ወደ ኢየሩሳሌም። ምክንያቱም ያገኙት ነገር የሚያስቀምጥ አይደለም። ደስታው ሊታወጅ የሚገባው ነው። እዛ ተስፋ የቆረጡ ወንድሞች አሉ። ውስጥ አንድ ክፍል ውስጥ ተደብቀው ያሉ፣ ምንድን ነው ከዚህ በኋላ የሚሆነው? የእኛ ዕጣ ፈንታ ምንድን ነው የሚሆነው? እያሉ ተስፋ እየቆረጡ ያሉ ልባቸው የጨለመ ወንድሞች አሉ። ለእነሱ ልንነግራቸው ይገባል። የእኛ በርቷል ነው ነገሩ። ስለዚህ 60 ምዕራፍ ያክል መሮጥ ጀመሩ። እንደገና መሮጥ፣ እንደውም የዘመናት ወንጌል ስታነቡ ሲያደናቅፋቸው ሁሉ አንዳንድ ቦታዎች መንገዱን ሲስቱት ጨለማ ስለነበረ እንደገና እግዚአብሔር ሲመልሳቸው በመንገዱ። ለምን እዛ ጋር ተስፋ የቆረጡ አሉ። እዛ ጋር ሊነገራቸው የሚገባ አለ። አራተኛው ነጥብ ቃሉን ልናካፍለው፣ የምስራቹን ልናካፍለው ይገባል። እዚሁ ዝም ብሎ ቁጭ የሚል ነገር አይደለም። እውነትም ደስታ ከሆነ ደስታ የሚጋባ ነው። ደስታ ልናካፍለው የሚገባ ነው። ሊነገር ይገባዋል። ምክንያቱስ ምንድን ነው? በተስፋ መቁረጥ ውስጥ ብዙዎች አሉ። ለእነሱ ትንሽ ጭላንጭል ብርሃን ልንሰጣቸው ይገባል። በዛ ውስጥ እኛ የበለጠ እየተባረክን የበለጠ እየተገነባን እንሄዳለን። በእኛ ምክንያት ደግሞ ወንድሞችና እህቶች ጌታን እቀበላለሁ ለማለት ውሳኔ ለማድረግ ይወስናሉ። እኛ ከተነሳን፣ እኛ ከወጣን ምንደርስላቸው ከሆነ ልናካፍለው ይገባል። ከሰንበት ትምህርት ጋር ደግሞ አያይዤ ሳስቀምጠው በሰንበት ትምህርት ሰንበት ትምህርቶቻችንን በሳምንት ውስጥ ትንሽም ቢሆን አንብበን ሊሆን ይችላል መተን እናካፍለው። በዚች group ውስጥ ትናንሽ group ኦች አሉ በየቦታው፣ ማካፈል እንጀምር፣ እንናገር። ትንሽ ነገር ትንሽ ነገር መጀመሪያ ስንናገረው ምናልባት የሆኑ የተቆራረጡ ቃላት እዛም ጋር የሆነ ሀሳብ የሆነ ሀሳብ ሊሆን ይችላል። በኋላ ግን እያደግንበት እንሄድና ከዛ በኋላ እዚህ መድረክ ላይ ለመቆም እንችላለን። ከዚህም በላይ ከፍ ያደርጋል እግዚአብሔር። ግን የተሰጠን ዕድል እንጠቀም እና ያጠናናትን ያነበብናትን ነገር ሀሳብ እንስጥ። እችን ሀሳብ እሰጣለሁ፣ ጌታችን አስተምሮኛል፣ እሰጣለሁ ብለን እንምጣ። በቃ በዛ ውስጥ በትንሽ በትንሹ እግዚአብሔር እያሳደገን ይሄዳል። ከዛ በኋላ አስተማሪዎቹ ደግሞ እስቲ ሰኞን አስተምርልን ይለዋል። ከዛስ እስቲ ሙሉውን ውሰደው። እያደግን የምንሄድበት መንገድ ነው። እኔም ያደግኩበትን መንገድ ነው የምነግራችሁ። መጀመሪያ ሀሳብ ስሰጥ የሆነ የተቆራረጠ ወይ ደግሞ በጣም የበዛ በጣም በቃ ረዥም ነገር፣ ግን እግዚአብሔር እያሳደገ በብዙ ይባርካል። በሰንበት ትምህርት group ውስጥ በማካፈል ውስጥ ይሄን የያዝነውን ቃል ስናካፍለው ነው የበለጠ የምናድግበት እና ባገኘነው አጋጣሚ ልንናገረው ልናካፍለው ይገባል። ያኔ እየተቀነሰ አይሄድም። ነገር ግን ምን እየሆነ ይሄዳል? እየበዛልን ይሄዳል። እግዚአብሔር ይመስገን። ስለዚህ አራቶቹን ነጥቦች ላስታውሳችሁና ልጨርስ። እግዚአብሔር አስቀድሞ ይናገራል። ስለዚህ እንመርምረው፣ የተናገረውን ነገር እንወቀው። ያ ከብዙ ነገር ውስጥ ያስመልጠናል። ሁለተኛው ነገር እግዚአብሔር ያለውን በተለይ ይፈጸማሉ ባላቸው ነገሮች ውስጥ በትንቢት የተነገሩን ነገሮች በራሳችን መንገድ ለመተርጎም ወይ ደግሞ በራሳችን መንገድ አንጠብቀው። እግዚአብሔር በራሱ መንገድ እንዲያደርግ እንፍቀድ። በዛ ውስጥ ደግሞ ትልቅ በረከትን እናገኛለን። ሶስተኛ አስጠኚ ያስፈልገናል። መንፈስ ቅዱስን ልንጋብዘው፣ ቃሉን ልናጠና በቁጭ ባልንበት ጊዜ ሁሉ ጌታ ሆይ አስተምረኝ፣ መንፈስ ቅዱስ ሆይ አስተምረኝ፣ ወደ እውነት ምራኝ፣ እስካሁን ከነበርኩበት በላይ አስተምረኝ፣ ያላየሁትን ነገር አሳየኝ ጌታ ሆይ። ምናልባትም ራሳችንን ውስጥ ያለውን ቆሻሻም እንዲሁ። አራተኛው ነጥብ ልናካፍለው ይገባል። የኤማሁስ መንገደኞች በሌሊት እንደሮጡት እኛም ልናካፍለው ይገባል። ስናካፍለው ደግሞ ይበዛል። እግዚአብሔር ይባርካችሁ። እግዚአብሔር ይርዳን።